ለወደደን ከኃጢአታችንም በደሙ ላጠበን ከነገድም ሁሉ ከቋንቋም ሁሉ እኛን ለማዳን የዋጀን ከመላእክቱ አንደበት ምስጋናን ከእኛም ከባሮቹ ውዳሴን የሚቀበል የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ የሚስጥሩን ማኅተም ፈቶ አንደበታችንን ለቃሉ ከፍቶ የወደደውን ገልጦ የሚያስተምር እርሱ ነውና የወደደውን ገልጦ ያስተምረን። የማዳኑ ሐረግ የመገለጡ መስታወት የሆነች የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። ይልቁንም ጌታ መንፈስ ቅዱስ ይህንን የወንጌል ሰዓት በመላእክቱ ጥባቆት ይቆጣጠርልን። ጣዕመ ዓለምን ንቃችሁ ስለ እግዚአብሔር መንግሥት የመነናችሁ አበው መነኮሳት፣ ክቡር አባታችን መልአከ አርያም አምደ ወርቅ ደሴ የዚህ ጥንታዊና ታሪካዊ ቤተ መቅደስ ዋና አስተዳዳሪ፣ የመንጋው ባላደራ፣ ክቡራን በዝማሬ ጸጋ የተሰጣችሁ በዝማሬ የምታገለግሉ ወንድሞቼ፣ መምህራነ ወንጌል፣ በዚህ ቅዱስ ስፍራ አባ አባት ብላችሁ እንድትጮኹ የልጅነት መንፈስ የተቀበላችሁ ማኅበረ ምዕመናን ሁላችሁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም በሆነው የሰላምታ ድምፁ እንደምን አመሻችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። ቸርነቱን ያበዛልን መግቦቱን ያላቋረጠብን ይቅር ያለን የወደደን የአባቶቻችን አምላክ የእኛም አምላክ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስሙ ለዘላለም የተመሰገነ ይሁን። የመጀመሪያዎቹ አማኞች የመጀመሪያዎቹ ክርስቲያኖች እነማን ናቸው ተብሎ ከተጠየቀ የመጀመሪያዎቹ አማኞች ደቀ መዛሙርት ናቸው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ በዮሐንስ ወንጌል በምዕራፍ 16 ቁጥር 1 ላይ እንዳትሰናከሉ ይህንን ተናግሬያችኋለሁ ይላቸዋል። በዓለም ላይ ለክርስቲያኖች አሰናካይ የሆነ ነገር ብዙ ነገር አለ። የእግዚአብሔር ልጆች፣ እንቅፋት የሚያሰናክል ነው። ችካል የሚያሰናክል ነው። ለክርስቲያኖች አሰናካይ የሆነ ብዙ ነገር አለ። ነገር ግን አስቀድሜ እንዳትሰናከሉ ይሄን ተናግሬያችኋለሁ አላቸው። ምንድን ነው እንዳይሰናከሉ የነገራቸው? ይሄንን ተስፋ ሲነግራቸው አስቀድሞ የነገራቸው ምንድን ነው? እንዳይሰናከሉ አስቀድሞ የነገራቸው ስንል በዮሐንስ ወንጌል በምዕራፍ 14 ቁጥር 1 ላይ እንመጣለን። ኢይደንግጽክሙ ልብክሙ እመኑ በእግዚአብሔር ወእመኑ ብየ። እነሆ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ፣ ልባችሁ አይታወክ አለ የእግዚአብሔር ልጅ። ልብ የሚታወከው ምን ሲሆን ነው? የእግዚአብሔር ልጆች፣ አንዳንድ ጊዜ የልብ ሁከት በተለያየ ነገር ይመጣል። እናንተ ግን ልባችሁ አይታወክ አለ የእግዚአብሔር ልጆች። ልባችን ሲታወክ ስማችን ይቀየራል። የክርስትና ስም ይወጣልናል። እብዶች እንባላለን። የእግዚአብሔር ልጆች፣ ሰው ግን ምን እያሰበ ነው ልቡ የሚታወከው? ስለ ጽድቁ እየተጨነቁ ነው። ስለ ሰማያዊ መንግሥት እያሰቡ ነው። ዳግመኛ እመጣለሁ እወስዳችሁም አለሁ ብሏል። ዳግመኛ ሲመጣ እንዲወስደን ስለ ጽድቁ እያሰብን ነው ወይ ልቦናችን የሚታወከው? የእግዚአብሔር ልጆች፣ አምላካችን ይህንን የተስፋ ቃል ነገረ። ካዕበ እመጽእ ወእነሥአክሙ ከመ ተሀሉ ምስሌየ በመንግሥተ አቡየ ዘበሰማያት። ዳግመኛ እመጣለሁ እወስዳችሁም አለሁ፣ እነሆ እኔ ባለሁበት ደግሞ እናንተ በዚያ ትሆናላችሁ አለ። በዚያ በሰማያዊው ሀገር በምንናፍቀው ሀገር ከእርሱ ጋር እንድንሆን እግዚአብሔር አምላካችን ዳግመኛ እመጣለሁ አለ። የእግዚአብሔር ልጆች፣ ጥርት ያለ ያልተሳከረ ትምህርት ያላት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን ናት። እግዚአብሔር ቤተ ክርስቲያንን የሰጠን የቤተ ክርስቲያን አምላክ ስሙ የተመሰገነ ይሁን። ምክንያቱም ሰው በስጋ ሲለይ፣ እነሆ በስጋ ተለዩ የምንላቸው ሰዎች ሲሞቱ ወደ የት ነው የሚሄዱት ለሚለው ጥያቄ ብቸኛ መልስ ያላት ይቺ ቤተ ክርስቲያን ናት። ምክንያቱም ጊዜያዊና ዘላለማዊ ፍርድ አለ። ገነትና ሲኦል የሚባል ማቆያ ስፍራ አለ። እንዲህ አይነት አስተምህሮ ሌላው ዓለም የለውም። የእግዚአብሔር ልጆች፣ መድኃኔ ዓለም አምላካችን ዳግመኛ እመጣለሁ የሚል የተስፋ ቃል ነግሮናል። ስለዚህ ሰዎች ተወልደው ወደዚህ ዓለም ሲመጡ ወደ ሞት እየመጡ እንደሆነ ግልጽ ነው። ሞት ለክርስቲያኖች እንቅልፍ ነው አምላካችን እንደነገረ። ስለዚህ ወደዚህ ዓለም ሲመጡ ሞት አለመኖር ተብሎ አልተተረጎመም፣ አልተጠራም። ለምን? ከክርስቶስ ጋር መኖር ስላለ። ወአሀሉ፣ አዎ፣ ከክርስቶስ ጋር ለመኖር፣ ከእኔ ጋር ለመኖር። ለዚህ ነው ቅዱስ ጳውሎስ እፈቱሰ እፍልስ እምዝንቱ ዓለም፣ ከዚህ ዓለም ሞት ከበዛበት፣ ዘረኝነት ከበዛበት፣ ኃጢአት፣ በደል፣ ርኩሰት፣ ክፋት ከበዛበት ዓለም ወደ ላይኛው ዓለም መሄድ እናፍቃለሁ አለ። ለምንድን ነው የናፈቀው ስንል ወአሀሉ ሀበ ክርስቶስ፣ ከክርስቶስ ጋር ለመኖር ትንሣኤና ሕይወት እኔ ነኝ ብሏል መድኃኔዓለም። ስለዚህ ትንሣኤና ሕይወት ያለው እርሱ ስለሆነ ከእርሱ ጋር ለመኖር በዚህ ዓለም ላይ ዳግመኛ እመጣለሁ ብሏል። ሲመጣ ከኛ የሚጠበቅ ነገር ስላለ እግዚአብሔር እንደፈቀደው፣ እግዚአብሔር እንደወደደው ሕይወታችን ሊለወጥ ያስፈልጋል። እግዚአብሔር ልጆች፣ ቤተ ክርስቲያን የምትደክመው ቋንቋችን፣ አስተምህሯችን አንድ መሆኑን ለመናገር እንጂ እዚህ ቦታ ላይ ብዙ ሊቃውንት አሉ፣ ምዕመናን። ይሄ ሁሉ የሚደከመው እናንተ እንድትለወጡ ነው። ቅድም አበክረው መምህሩ እንደተናገሩ የእግዚአብሔር ልጆች ይሄንን የተስፋ ቃል በልባችን ሰንቀን የእግዚአብሔርን የተስፋ ቃል ይዘን ተዘጋጅተን መኖር ያስፈልጋል። እግዚአብሔር እንደወደደው፣ እግዚአብሔር እንደፈቀደው እርሱ የሚሰጠን መንግሥት ስላለ፣ አስቀድማችሁ ግን እናንተ መንግሥቱንና ጽድቁን ፈልጉ አለ። ምኑን ፈልጉ? እስቲ ድምፃችሁ። መንግሥቱንና ጽድቁን እሹ፣ ሌላው ነገር ይጨመርላችኋል አለ። የእግዚአብሔር ልጆች ይገርማል። አሁን ጾም ነው አይደል? ምሳ ስንበላ በየአይነቱ ወይ ሽሮ ነው የምናዘው አይደል? በየአይነቱ አዘን ስንበላ ወጥ ካለቀብን ወጥ ስናስጨምር እንደ መጀመሪያው እንደመጣው አይነት ወጥ ነው የሚመጣው ወይስ ትንሽ የሆነ ጭማሪ ነው የሚመጣው? አቤት፣ ትንሽ ጭማሪ ነው አይደል? የዓለም ስጦታዎች ሁሉ ትንሽዬ ጭማሪዎች ናቸው። ትልቁ የጌታ ስጦታ ዶሮ ጫጩቶቿን እቅፍ አድርጋ እንደምታኖረው በሰማይ ለእኔና ለእናንተ ያዘጋጀልን መንግሥት አለ። ክብር ምስጋና ለስሙ ይሁን። እርሱን ነው የምሰጣችሁ አለ የእግዚአብሔር ልጆች። ከመ ተሀሉ ምስሌየ በመንግሥተ አቡየ ዘበሰማያት፣ በአባቴ ቤት ብዙ ማደሪያ ብዙ መኖሪያ አለና የእግዚአብሔር ልጆች ሰማያዊውን መኖሪያ ልንናፍቅ ያስፈልጋል። በዚህ ዓለም ላይ የመኖሪያ ጉዳይ ያስጨንቀናል። አሁን አዲስ ምዝገባ መጥቷል። 70% ተከፍሎ እኔ የ2005 ተመዝጋቢ ነኝ፣ በዚህ ጊዜ ደግሞ እንደዚህ ቆጥቤያለሁ እንላለን ስለ ምድራዊው መኖሪያ። ጌታ ግን በሰማይ በአባቴ ቤት ብዙ ማህደር ብዙ ምዕራፍ አለና ይሄንን ነው የምሰጣችሁ አለ። ዳግመኛ መጥቼ ወደዚያ እወስዳችኋለሁ አለ። የእግዚአብሔር ልጆች ዳግመኛ መጥቶ ወደ መንግስቱ እንዲወስደን የእግዚአብሔር ልጆች እግዚአብሔር ለሁላችንም ይፍቀድልን። ምን ያደረጉ ነው? እግዚአብሔር በዚህ ምድር ላይ እርሱን ስናምነው የሚሰጠን ብዙ ነገር አለ። እርሱን ካመንነው ከተማመንበት ቢሆንም ባይሆንም ብለን ሳይሆን መድኃኔዓለም የሙጥኝ ብለን ካንተ ወዴት እሄዳለሁ ብለን እነሆ ከእርሱ ጋር ከተጣበቅን እግዚአብሔር እነሆ ሳንወላውል ከእርሱ ጋር ለሚቆሙት እግዚአብሔር የሚሰጠው ብዙ በረከት አለ። የመጀመሪያው እግዚአብሔር አምላካችን እኔ የምነግራቸውን ብትሰሙ በምድርም በሰማይም ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ ይላል። በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ሰላሜን እተውላችኋለሁ አለ። ምኔን እተውላችኋለሁ? ሰላሜን እተውላችኋለሁ። እኔ የምሰጣችሁ ሰላም ደግሞ ዓለም እንደሚሰጥ አይደለም አለ። የእግዚአብሔር ልጆች፣ የመድኃኔ ዓለም ሰላም ይለያል። የመድኃኔ ዓለም እረፍት ይለያል። በዓለም ላይ የእግዚአብሔር ልጆች ሰላም ነው የምንለው ያለ ጦርነት በማደራችን ሊሆን ይችላል። በዓለም ላይ መከራ እስከሌለ ድረስ ሊሆን ይችላል ሰላም ነው የምንለው። ትልቁ የእግዚአብሔር ሰላም ግን በዓለም ላይ ጦርነት ባለባቸው ሁለት ሀገሮች መካከል ሰላምን የሚያስከብሩ ወታደር መሃል ላይ ሰፍሮ ሰላምን ይጠብቃል። ሰላም አስከባሪ ወታደር ይባላል። ነገር ግን ሰላም አስከባሪ ወታደር እያለ የጎንዮሽ ጦርነት አለ። የእግዚአብሔር ልጆች፣ የእግዚአብሔር ሰላም ግን የተለየ ሰላም ነው። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ነው። ይሄንን እሰጣችኋለሁ አለ። ሰላሙን መድኃኔዓለም ለሁላችንም ያድለን። ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ። እኔ የምሰጠው ሰላም ዓለም እንደሚሰጥ አይደለም አለ ቅዱስ ጳውሎስ። ስለዚህ ነው ለፊልጵስዩስ ክርስቲያኖች በጻፈው መልእክት በምዕራፍ 4 ቁጥር 7 ላይ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም፣ የማን ሰላም? የእግዚአብሔር ሰላም ልባችሁን ሐሳባችሁን ሁሉ በክርስቶስ ኢየሱስ ይጠብቃል አለ። አሜን። ውስጣችንን መድኃኔዓለም ይጠብቅልን። የእግዚአብሔር ልጆች፣ ሰላሜን እሰጣችኋለሁ አለ። ከእርሱ በእርሱ ስናምን እግዚአብሔር ሰላምን ለሁላችንም ይሰጠናል። የዓለም ሰላም ሐሰተኛ ነው። የእግዚአብሔር ልጆች፣ ዛሬ ትዳራችን ሰላም ነው ወይ? ዛሬ ከጎረቤቶቻችን ጋር ሰላም ነን ወይ? በብሔር ተቧድነን አንታኮስም ወይ? ዘመኑ ባመጣው ጣጣ አልተለያየንም ወይ? የእግዚአብሔር ልጆች፣ ዛሬ አምስት ወልጄ አርፌያለሁ ብሎ በድፍረት የሚናገር ማን ነው? እግዚአብሔር ሰላማችንን ይመልስልን። እኔ ሰላምን እሰጣችኋለሁ አለ። የመጀመሪያው ይሄ ነው። በእርሱ ስናምን ሰላምን ይሰጠናል። ሁለተኛ በእርሱ ስናምን ምን ይሰጠናል ብለን ስንል እግዚአብሔር አይተወንም። ምን አይለንም? አይተወንም። የማይተው አባት አለ፣ የማይረሳ አባት አለን። እግዚአብሔር እኛ ካልተውነው እርሱ ሊተወን አይችልም። ወድጄሻለሁና በምሕረት ሳብኩሽ ይላል። የይቅርታ አባት ነው። የፍቅር አባት ነው። እግዚአብሔር ፍቅሩ ዘላለማዊ፣ አባትነቱ ዘላለማዊ ነው። ለዚህ ነው በዮሐንስ ወንጌል ምዕራፍ 14 ቁጥር 18 ላይ ሲናገር እንዲህ ይላል፣ ወኢያኀድገክሙ እጓለ ማውታ ትኩኑ፣ እነሆ ወላጆች እንደሌላቸው ልጆች ልተዋችሁ አልችልም፣ አልተዋችሁም ይላል። ክብር ለአምላካችን ለእግዚአብሔር አለ። እርሱ አይተወንም የእግዚአብሔር ልጆች። ስለዚህ የማይተው አባት አለ፣ የማይረሳ አባት አለ። እኛ ዳግመኛ የሰጠንን ተስፋ የመንግስቱ ወራሾች እንድንሆን እኛ ከእግዚአብሔር ጋር ከማይተወን አባት ጋር ልንጣበቅ ከእርሱ ጋር ልንኖር ያስፈልጋል። በዚህ በመጽሐፈ ኢያሱ ምዕራፍ 23 ቁጥር 3 ላይ ስንመለከት ይህንንም ያህል ብዙ ጊዜ እስከ ዛሬ ድረስ ወንድሞቻችሁን እህቶቻችሁን እግዚአብሔር ስላልተዋችሁ እናንተን ደግሞ እግዚአብሔር አይተዋችሁም ይላል። የእግዚአብሔር ልጆች፣ ሁላችንም የአንድ አባትና የአንድ እናት ልጆች ነን። ሀገራችን በየት ነው? የእግዚአብሔር ልጆች፣ ሀገራችን በሰማይ ነው። ሐዋርያው ቅዱስ ጴጥሮስ እንደተናገረ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ ሀገራችን በሰማይ ነው ይላል። የእግዚአብሔር ልጆች፣ ሀገራችን በሰማይ ከሆነ የማይተወን አባት ታዲያ ዛሬ በእኛ መካከል ፍቅር ለምን ጠፋ? ሀገራችን ሰማይ፣ እናታችን ማርያም፣ ቋንቋችን ክርስቶስ ብለን ለምን አልተማመንም? የእግዚአብሔር ልጆች፣ አልተዋችሁም አለ እግዚአብሔር። የማይተው አባት ስለሆነ፣ የፍቅር አምላክ ስለሆነ፣ ስለዚህ አይተወንም እግዚአብሔር። ለዚህ ነው ሙሴ በአንድ ወቅት ሕዝቡ ኃጢአት ሰርተው በድለው በበደሉ ጊዜ እግዚአብሔር ትቶናል ወይ ሙሴ፣ እግዚአብሔር አሁን ይቅረናል፣ ይቅርታ ለእኛ ያደርግልናል ወይ ብለው ወደ ሙሴ መጡ። ሙሴ በእግዚአብሔር ፊት ቆመ። በእግዚአብሔር ፊት ቆሞ እጁን ዘረጋና መድኃኔ ዓለም ሆይ፣ የፍቅር አምላክ እግዚአብሔር ሆይ እባክህን ሕዝቡን ለምን ተውካቸው? ትተዋቸዋለህ ወይ ብሎ ጠየቀ። ወደ እግዚአብሔር ጮኸ። እግዚአብሔር መልስ ሰጠው። እግዚአብሔር መልስ ይሁን ለሁላችን። መለሰለት ለሙሴ ምን አለው? እነሆ እናንተን ነፍሴ አትጸየፋችሁም አለ። ምን አትጸየፋችሁም? ነፍሴ አትጸየፋችሁም። ሁልጊዜ የእግዚአብሔር ልጆች ሰይጣን ሁለት ጊዜ ይናገረናል። ኃጢአት ስሩ፣ ከጓደኛቸው አታንሱ፣ እነርሱ እንዲህ ያደርጋሉ፣ እሱ ምን ሆነ እያለ ያሳየናል። ሁለት ጊዜ። ያኔ እሺ ብለን ከበደልን በኋላ ደግሞ ተስፋ የለህም፣ ከዚህ በኋላ አንተ እነሆ ዋጋ የለህም፣ ስለዚህ በዚህ ሕይወት ቀጥል ይለናል። እግዚአብሔር ግን ሁለቴ ይናገረናል። መጀመሪያ ይሄ ኃጢአት ነው፣ እሳትና ውሃ በፊታችሁ አቅርቤላችኋለሁ፣ እጃችሁን ወደ ፈለጋችሁት ስደዱ ይላል እግዚአብሔር። አዎ ሰው ታዲያ ወደ ገዛ መንገዱ አዘነበለ። እግዚአብሔር ግን አዎ መንገድን ያሳያል። ከዚያ በኋላ በበደል ውስጥ ብንሆን እንኳ እግዚአብሔር እንደገና ይቅር ይለናል። የይቅርታ አባት ነው እግዚአብሔር። ስሙ የተመሰገነ ይሁን አምላካችን። እግዚአብሔር ይቅር ይለናል። ነፍሴ አትጸየፋችሁም አላቸው የእግዚአብሔር ልጆች። ለዚህ ነው የቤተ ክርስቲያናችን ታላቁ ሊቅ እነሆ ምን አለ? ኦ ፍቅር ዘመጠነ ዝፍቅር፣ ኦ ትሕትና ዘመጠነ ፍቅር ትሕትና። እንደዚህ ያለ ትሕትና እንዴት ያለ ትሕትና ነው! እንደዚህ ያለ ትዕግስት እንዴት ያለ ትዕግስት ነው ይላል የእግዚአብሔር ልጆች። እግዚአብሔር አይተወንም። ትዕግስቱ ዘላለማዊ ነው። ፍቅሩ ዘላለማዊ ነው። ስለዚህ አልተዋችሁም አለ። ለዚህ ነው የቤተ ክርስቲያን የመንፈስ ቅዱስ እንዚራ የተባለው አባ ጊዮርጊስ ዘጋስጫ ሲናገር በሰዓታት ጸሎቱ ላይ ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ፣ እነሆ ሞገሳችን የመዳናችን ቀንድ እርሱ መድኃኔ ዓለም ኢየሱስ ክርስቶስ ነው ይላል። ለስም አጠራሩ ክብር ምስጋና ይሆንለት። ስለዚህ አይተወንም። ሶስተኛው ምን ይሰጠናል ስንል መንፈስ ቅዱስን ይሰጠናል። ምን ይሰጠናል? መንፈስ ቅዱስን ይሰጠናል። አምላካችን እግዚአብሔር ለደቀ መዛሙርቱ በሉቃስ ወንጌል ምዕራፍ 24 ቁጥር 49 ላይ ምንድን ነው ያላቸው? እነሆ በአባቴ ለእናንተ የሰጣችሁን ተስፋ እኔ ደግሞ እልክላችኋለሁ፣ እናንተ ግን ኃይልን እስክትቀበሉ ድረስ በኢየሩሳሌም ከተማ ምን በሉ ቆዩ። በኢየሩሳሌም ከተማ ኃይልን እስክትቀበሉ፣ የምን ኃይል? የመንፈስ ቅዱስን ኃይል እስክትቀበሉ በኢየሩሳሌም ከተማ ቆዩ አላቸው። ኢየሩሳሌም የተባለች ይቺ ስንዱ እመቤት ቅድስት ቤተ ክርስቲያን ናት። ቤተ ክርስቲያንን የሰጠን አምላክ ስሙ የተመሰገነ ይሁን። ኃይልን እስክትቀበሉ በኢየሩሳሌም ከተማ ቆዩ አላቸው። የመንፈስ ቅዱስን ኃይል እስኪሰጣቸው ድረስ ይሄንን እሰጣችኋለሁ፣ እኔ ካልሄድኩ የሚያበረታው የሚያጸናው፣ ድንጉጦች የነበሩትን ደፋሮች ያደረገው፣ ቁርጠኛ ያደረገው፣ እነሆ ሰማዕታት የዚህን ዓለም ጣዕም እንዲንቁ ያደረጋቸው የመንፈስ ቅዱስ ኃይል ነው። ስለዚህ የመንፈስ ቅዱስን ኃይል እልክላችኋለሁ አለ። በነቢዩ በሚልክያስ ምዕራፍ 4 ቁጥር 5 ላይ እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩ ኤልያስን እልክላችኋለሁ አለ። ሁለተኛ ከመምጣቱ አስቀድሞ የእግዚአብሔር ልጆች የመንፈስ ቅዱስን ጸጋ ተቀብለን እውነትን ከውሸት ሐሰትን ከእውነት እንድንለይ እግዚአብሔር የመንፈስ ቅዱስን ኃይል ሰጥቶናል። መቼ? በ40ና በ80 ቀን የመንፈስ ቅዱስን ልጅነት አግኝተን በቅዱስ ሥጋው በክቡር ደሙ ታትመናል። ስለዚህ በቤቱ እንጽና፣ ከእርሱ ብዙ እናገኛለን። ዘመኑ እየተገባደደ ነው። የእግዚአብሔር ልጆች በዚህ ጊዜ ከምንም ነገር በላይ አስተማማኝ ዋስትና የእግዚአብሔር ሰላም ነው። አስተማማኝ ዋስትና እግዚአብሔር ነው። ከእርሱ ጋር በምድር እንድንጣበቅ እግዚአብሔር ሁላችንንም ይርዳል። የመንፈስ ቅዱስን ኃይል እልክላችኋለሁ አለ። ለዚህ ነው ደቀ መዛሙርት ለየብቻቸው ሆነው ወደ እርሱ ቀረቡ፣ ወደ አምላካችን ወደ እግዚአብሔር። እሺ ይሄንን ሁሉ ጸጋ ትሰጠናለህ፣ አንተ ትሄዳለህ፣ የመንፈስ ቅዱስን ኃይል ትልክልናለህ። ከዚያ በኋላ ግን እነሆ ሁለተኛ እመጣለሁ ብለሃል። መቼ ነው የምትመጣው? ንገረን። የዓለም መጨረሻ ምልክቱስ ምንድን ነው ብለው ጠየቁት የእግዚአብሔር ልጆች። እንደሚታወቀው ይሄ ሳምንት በቤተ ክርስቲያናችን ነገረ ምጽአቱን የምናስብበት፣ ዳግመኛ አምላካችን እግዚአብሔር ወደዚህ ዓለም ለፍርድ የሚመጣበትን ጊዜ የምንዘክርበት ሳምንት ነው። መቼ ነው ይሄ የሚሆነው? ጊዜው መቼ ነው? ይህንን ሁሉ አድርገህልናል፣ መቼ ነው የምንጠብቅህ? ምልክቱስ ምንድን ነው? ብለው ጌታችን አምላካችን ኢየሱስ ክርስቶስን ጠየቁት ይላል በማቴዎስ ወንጌል ምዕራፍ 24 ቁጥር 3 ላይ ተመልከቱ። ስለዚህ አምላካችን እግዚአብሔር የተናገራቸው ነገሮች አሉ። እነዚህ እነዚህ ይሆናሉ ይላል። ነገር ግን በዘመናችን በጊዜያችን እኛ እንድንረዳው ጌታ ከመምጣቱ በፊት ምን ምን ክስተቶች ይከሰታሉ፣ እንዴት እናያቸዋለን የሚሉ ነጥቦችን እንመለከታለን። የመጀመሪያው ጌታ ከመምጣቱ አስቀድሞ ሃይማኖታዊ ችግር ይከሰታል። ምን አይነት ችግር? ሃይማኖታዊ ችግር። ሃይማኖታዊ ችግር ሲባል በሃይማኖት ጉዳይ የሚመጣ ችግር ነው። ክርስቲያን በመሆናችን፣ ማህተብ በማሰራችን፣ በ40ና በ80 ቀን ሀብተ ወልድ ስመ ክርስትና በመቀበላችን በዚህ በዚህ ሃይማኖታዊ ችግር ይመጣል። ይሄ ብቻ አይደለም። በዓለም ላይ በሃይማኖት የኔ ይበልጣል፣ የኔ እውነተኛ ነው የሚል ፈተና ይመጣል አላቸው የእግዚአብሔር ልጆች። ነገር ግን ምን አላቸው? ኢየሱስም መልሶ እንዲህ አላቸው በማቴዎስ ወንጌል ምዕራፍ 24 ቁጥር 4 ላይ፣ እነሆ ማንም እንዳያስታችሁ ተጠንቀቁ አላቸው። ማንም ምን እንዳይላችሁ? እንዳያስታችሁ። ዛሬ አሳቾች በዝተዋል። በአንገት ላይ ያለው ማህተብ እኮ ምንም ማለት አይደለም ይሉናል። ከዚህ ከተቀደሰዋቸዋ ተዋህዶ እምነታችን ሊለዩ፣ አዎ፣ ብዙ አሳቾች ይነሳሉ። እናንተ ጋር ያለው እውነት ትክክል አይደለም፣ እውነተኛው ጌታ ያለው እኛ ጋር ነው ይሉናል። እናንተ ጋር ያለው ትክክል አይደለም ይሉናል። በስሜ ብዙዎች አሳቾች ይመጣሉ አላቸው። ስለዚህ የእግዚአብሔር ልጆች አሳቾች እንደሚመጡ አስተውለን ተኩላ እንዳይነጥቀን ተዘጋጅተን ልንኖር ያስፈልጋል። ሃይማኖታዊ ችግር በዓለም ላይ ይከሰታል። የእኛ እውነተኛ ነው ይላሉ፣ ይሄ ትክክል አይደለም ይላሉ። በዘመናችን እያየን ነው። ከመካከላችን ብዙዎችን እንደወሰዷቸው የእግዚአብሔር ልጆች። ስለዚህ ሃይማኖታዊ ችግር ይከሰታል። በማን ምክንያት? በኢየሱስ ክርስቶስ ምክንያት። በፊልጶስ ቂሳርያ መድኃኒታችን ኢየሱስ ክርስቶስ ሰዎች የሰው ልጅ ማን ይሉታል ብሎ ጠይቆ ነበረ። በማቴዎስ ወንጌል ምዕራፍ 16 ላይ ደቀ መዛሙርቱ የተለያየ ምላሽ ሰጠው። ቅዱስ ጴጥሮስ ግን አንተ የሕያው እግዚአብሔር የባሕርይ ልጁ ኢየሱስ ክርስቶስ ነህ ብሎ ተናገረ። በዚህ መሰረትነት ላይ ቅድስት ቤተ ክርስቲያኔን እመሰረታታለሁ፣ የሲኦል ደጆች አያጠፏትም አለ። ቃሉ የማይታበየው አምላክ ትናንትና ሾተል ቢወረውሩም፣ ለብዙ ዘመናት ይችን ቤተ ክርስቲያን ቢያሳድዷትም ነገር ግን ልትጠፋ አልቻለችም። የገሃነም ደጆች አይችሏትም ተብላለች። ሚመጠን ግርምት ዛቲ ዕለት ተብሎ ቅዱስ ሥጋው ክቡር ደሙ የሚፈተትባት ስንዱ እመቤት ቤተ ክርስቲያናችን ናት። ይህን የሰጠን አምላክ ክብር ምስጋና ይሁን አምላካችን እግዚአብሔር። በእውነት አስተውሉ ክርስቲያኖች፣ ብዙ አሳቾች ይመጣሉ። ስለዚህ እናንተ ግን ተዘጋጅታችሁ ኑሩ። አስቀድሜ እነግራችኋለሁ፣ ሃይማኖታዊ ችግር ይከሰታል አለ። እንደምታስታውሱት የእግዚአብሔርን ቃል ለመተርጎም የነቢያትን መጽሐፍ ሊተረጉሙ ተመርጠው ከሄዱት መካከል አረጋዊው ስምዖን ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለው ቃል ላይ ሲደርስ እንዴት ድንግል ልትጸንስ ትችላለች ብሎ በተጠራጠረ ጊዜ እግዚአብሔር አምላካችን ይሄንን በመልአኩ አማካኝነት ይሄንን እውነት ሳታይ አትሞትም ብሎት ነበርና ያንን የጌታን መወለድ ይጠባበቅ የነበረ አረጋዊው ስምዖን እመቤታችን ቅድስት ድንግል ማርያም ጌታችን ኢየሱስ ክርስቶስን ወደ ቤተ መቅደሱ እንደቀደመው ሥርዓት ለግዝረት ይዛው ስትሄድ በሉቃስ ወንጌል ምዕራፍ 2 ቁጥር 34 ጀምሮ ተመልከቱ። ታዲያ እርሱ ስምዖን የተባለው አረጋዊ የተናገረው ቃል አለ። ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ምንድን ነው ያለው? እርሱ አለ ለብዙዎች ለመውደቃቸው ለመነሳታቸው ሁሉ ምልክት ይሆናል፣ በአንቺ ደግሞ በነፍስሽ ሰይፍ ያልፋል ብሎ ለእመቤታችን ለቅድስት ድንግል ማርያም ተናገረና ከዚህ በኋላ ዓይኖቼ መድኃኒቴን አምላኬን መድኃኔ ዓለምን ለትውልዱ ሁሉ አጽናኝ የሆነውን ተስፋ የሆነው አይቻለሁና ከዚህ በኋላ ባሪያህን በሰላም አሰናብታለ። የእግዚአብሔር ልጆች አንተን ባየ ዓይኔ ሌላ ነገር አላይም አለ። ስለዚህ ሃይማኖታዊ ችግር ይነሳል። ለብዙዎች ለመውደቃቸው፣ ለመሳታቸው፣ ለመካዳቸው ምክንያት ይሆናል። ለብዙዎች ደግሞ በማመናቸው በመጽናታቸው ምክንያት እነሆ ለመዳናቸው ምክንያት ይሆናል አለ። በአንቺ ደግሞ በነፍስሽ ሰይፍ ያልፋል እንዳላት መከራውን ስትመለከት፣ ግርፋቱን ስትመለከት እርሱ በደሙ ውስጥ ሆኖ መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር ልጆች ውለታውን አስተውሉ። እርሱ በፊቱ ስላለው ደስታ ስለ ሰው መዳን ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ የከፈለውን ዋጋ አስተውሉ። በደም ውስጥ ሆኖ በመከራ ውስጥ ሆኖ በመስቀል ላይ ሆኖ እናቱን ግን አልረሳም ድንግል ማርያምን። ወላጆቻችሁን አትርሱ። የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ። የእምነታቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ይላል። የእግዚአብሔር ልጆች ውለታውን አስቡ። ለዚህ ነው በቤተ ክርስቲያናችን የሚነገረው ብክይዎ ወላህይዎ እለ ታፈቅርዎ፣ የምትወዱት የምታፈቅሩት በእውነት አልቅሱለት ይላል። የመድኃኔ ዓለምን ውለታ እያሰባችሁ አልቅሱ። በጾማችሁ ሰዓት ልባችሁን ቅደዱ፣ እኔ ወደ እናንተ እመለሳለሁ ብሏልና ወደ እኛ ይመለሳል። ሃይማኖታዊ ችግር ይከሰታል። ግን አምላካችን ምን አለ? እስከ መጨረሻው የሚጸና እርሱ ምን ይላል አለ? ይድናል። እስከ መጨረሻው ጸንተን እንድንድን መድኃኔዓለም ሁላችንንም ይርዳል። ሁለተኛው ፖለቲካዊ ችግር ይከሰታል ይላል። ምን አይነት ችግር? ፖለቲካዊ ችግር። ዛሬ እኮ እግዚአብሔር ዓለሙን እንዲሁ ወደደው። እግዚአብሔር እምኀበ አልቦ ሀበቦ ያ አዎ ካለመኖር ወደ መኖር ያ ካለምንም ነገር እግዚአብሔር እንዲሁ ዓለሙን በቃሉ ፈጥሮታል። የእግዚአብሔር ልጆች ዓለም ሁሉ መላው የማን ነው? የእግዚአብሔር ነው። ነገር ግን ዛሬ ይሄ ክልል የኔ ነው፣ ይሄ ፖለቲካዊ ችግር ነው፣ ይሄ አካባቢ የኔ ነው፣ በዘር በቋንቋ በብሔር እየተቧደኑ መታኮስ፣ ይሄ ፖለቲካዊ ችግር ነው። የእግዚአብሔር ልጆች እኛ ግን የመድኃኔዓለምን ውለታ እያሰብን ፍቅሩን እያሰብን አገራችን ሰማይ እናታችን ማርያም ቋንቋችን ክርስቶስ ብለን ሀገራችን በሰማይ ነው ብለን ሰማያዊውን ሀገር ናፍቀን የእግዚአብሔር ልጆች ነፃ የምታወጣ ሰማያዊት ሀገር አለች። በፖለቲካ ችግር አንሰናከልም። ሀገራችን በሰማይ ነው። አዎ አንካሶች እንደ አንበሳ የሚዘሉባት ክርስቶስ ያለባት ሰማያዊ መንግሥት አለች። ያንን እሰጣችኋለሁ ብሏል። እነዚህን ችግሮች ሁሉ እኔ ከመምጣቴ በፊት ይከሰታል ብሏል። የእግዚአብሔር ልጆች በእንግዳ ትምህርት አትወሰዱ። ስንዱ እመቤት የሆነች ቤተ ክርስቲያን ሁልጊዜ እውነተኛውን ያልተበረዘውን ያልተከለሰውን ብዙ ሊቃውንት ያሏት ቤተ ክርስቲያን ትናገራለች፣ ታስተምራለች። ነገር ግን እስከ መጨረሻው የሚጸና እርሱ ይድናል። ሃይማኖታዊ ችግር ይከሰታል። ማን ከመምጣቱ በፊት? ሁለተኛ ጌታ ዳግም ይህን ዓለም ለማሳለፍ ከመምጣቱ በፊት የሚከሰቱ ችግሮች ናቸው። ሌላው ፖለቲካዊው ችግር እንዳለ ሆኖ በኤርምያስ 51 ቁጥር 46 ላይ በምድር ከሚሰማው ወሬ የተነሳ አትፍሩ፣ ልባችሁም የዛለ አይሁን ይላል። አሁን ኢትዮጵያ አለቀላት፣ አሁን እከሌ አለቀላት የሚባለውን ነገር አትስሙ። ለምን? ትዕግስትን ያዘወተረ ስለሚድን የሰማዩን የእግዚአብሔርን ሐሳብ ብቻ አድምጡ። ስለዚህ ሰማያዊውን ነገር እንድናደምጥ እግዚአብሔር ይርዳል። በትንቢተ ሕዝቅኤል ምዕራፍ 21 ቁጥር 7 ላይ አዎ እንዲህ ይላል፣ ስለምን ታለቅሳለህ ቢሉ አንተ እንዲህ በላቸው፣ ወሬ ስለሚመጣ ነው። ልብንም ሁሉ ይቀልጣል፣ እጆችም ሁሉ ይዝላሉ፣ ነፍስ ሁሉ ትደክማለች፣ ጉልበትም እንደ ውሃ ይፈሳል። እነሆ ይመጣል፣ ይፈጸማል ይላል ጌታ እግዚአብሔር። ማን ይመጣል? እግዚአብሔር ይመጣል። ለምን? ሊፈርድ ነው የሚመጣው። እንደ ቀደመው ጊዜ አይደለም። ዝም ሊል አይደለም። ሲመቱት ዝም ሊል አይደለም። የርኩሳንን ምራቅ ሊቀበል አይደለም። ሲገርፉት ዝም ሊል አይደለም። ምን ሊል ነው የሚመጣው? ሊፈርድ ይመጣል። ስለዚህ ትዕግስትን አዘውትሩ። ዛሬ በዓለም ላይ ተፈጥሯዊ ችግር ይከሰታል። ምን አይነት ችግር? ተፈጥሯዊ ኢኮኖሚያዊ ችግር ይፈጠራል። ለምን? ረሃብን ቸነፈር ይሆናል። አዎ፣ ረሃብ ቸነፈር ይሆናል። ቸነፈር በዓለም ላይ እንደተከሰተው አይነት ይሄ ቸነፈር ነው የሚባለው። ስለዚህ ይሄ ሲሆን ግን ገና ነው፣ የምጣር መጀመሪያ ነው። ስለዚህ የእግዚአብሔር ልጆች ረሃብ ይሆናል፣ የጦርንም ወሬ ትሰማላችሁ ይላል። ክርስቶስ በነበረበት ዘመን ጦርነት አለ፣ ግን አይሰማም። አሁን ቴክኖሎጂ ዓለም አንድ ሆናለች። Globalization ተብሏል። ዛሬ እዚህ የተከሰተው ነገር በፍጥነት ደግሞ ወደ ሌላ ቦታ ይደርሳል። ስለዚህ የጦር ወሬ ትሰማላችሁ። ከምትሰሙት ከምታዩት የተነሳ አትጨነቁ። ይሄ የሚያሳብድ ነው። ስለዚህ ጸንታችሁ ቁሙ ይላል የእግዚአብሔር ልጆች። ሌላው ተፈጥሯዊ ችግር ይከሰታል። ይሄ ችግር የምድር መናወጥ በልዩ ልዩ ስፍራ ይሆናል። እሳት ይነሳል፣ አውሎ ነፋስ ይሆናል። በተፈጥሮ ላይ የምናየው ነቢዩ ኢሳይያስና ባለራእዩ ሲተረጉሙ የአየር ንብረት ለውጥ ሲመጣ ለቤታችን ለሕይወታችን የማንቂያ ደውል ይሆናል። ይሄ ሲሆን አንባቢ አስተውል እንደተባለ የጊዜውን መቅረብ እናስተውላለን። በተፈጥሮ ላይ የሚመጣ የተከሰተ ያልተከሰተ ችግር አለ። ለምሳሌ የአንድ ቀን ፀሐይ የሰባት ቀን ፀሐይ ይሆናል ይላል። የጊዜውን መክበድ አይታ ፀሐይ ጽድቅ ኢየሱስ ክርስቶስ እውነተኛው ፀሐይ፣ ለዓለም ሁሉ የሚያበራው እውነተኛው ፀሐይ እርሱ ሲመጣ የጊዜውን መክበድ ተፈጥሮ ትናገራለች። የአንድ ቀን ፀሐይ የሰባት ቀን ፀሐይ ይሆናል። ሌላው ስለ በረዶ ይናገራል። በረዶ ለአውሮፓውያኑ አዲስ ነገር አይደለም፣ ለእኛ ነው። ራእየ ዮሐንስ ምዕራፍ 16 ቁጥር 21 ላይ ስትመለከቱ በሚዛን አንድ ታለንት የሚያህል ታላቅ በረዶ በሰዎች ላይ ከሰማይ ይወርዳል። እግዚአብሔርም ይሄንን በሰው ላይ አንድ ታለንት በረዶ ይወድቃል ማለት አንድ ታለንት በኪሎ ስንመዝነው 45 ኪሎ ግራም ይመዝናል። የእግዚአብሔር ልጆች፣ 45 ኪሎ ግራም የሚሆን በረዶ ከሰማይ ይወርዳል አለ። በሰዎች አናት ላይ ይወርዳል። ይሄ የዘመኑ መክበድ ይናገራል። በተፈጥሮ ላይ የሚመጣ አደጋ ነው። የእግዚአብሔር ልጆች፣ ዘመኑ አልቋል። ቴክኖሎጂ አመጠቅን፣ ተራቀቅን፣ ሳተላይት አመጠቅን የሚሉት ሀገራት ቸነፈር ሲመጣ ለዚያ ማዳኛ የሚሆን መድኃኒት መስራት አቅቷቸዋል። ዘመኑ እያለቀ ነው። የእግዚአብሔር ልጆች፣ ተዘጋጅተን ልንኖር ያስፈልጋል። በተፈጥሮ ላይ ይሄ አደጋ ይመጣል። የጊዜውን መክበድ አስተውላችሁ ንስሐ ግቡ፣ ጸንታችሁ ቁሙ ይላል የእግዚአብሔር ልጆች። በዚህ ዘመን ታዲያ ከመድኃኔ ዓለም በስተቀር ምን አስተማማኝ ዋስትና አለ? ወደ መድኃኔ ዓለም ልንቀርብ ያስፈልጋል። ወደ እርሱ እንድንቀርብ እግዚአብሔር ይርዳል። አሁን የምናየው በሶስተኛ ደረጃ ሲመጣ የሚከሰቱ ክስተቶችን ነው የምናየው። ማን ሲመጣ? አምላካችን መድኃኒታችን ኢየሱስ ክርስቶስ መድኃኔ ዓለም የድንግል ማርያም ልጅ ዳግም ይመጣል። ለምን? ሊፈርድ ይመጣል። ስለዚህ ሁለተኛ እመጣለሁ ብሏል። ሁለተኛ ስለሚመጣ እኔና እናንተ የዘመኑን መክበድ በዚህ እናስተውላለን። ሲመጣ ደግሞ የሚከሰቱ ክስተቶች አሉ። ጌታ ሲመጣ የመጀመሪያው ክብሩ ይገለጣል። ምኑ ይገለጣል? ክብሩ ይገለጣል። እንደ ትናንትናው የርኩሳንን ምራቅ አይቀበልም። እንደ ትናንትናው በጥፊ አይመታም። እንደ ትናንትናው በጅራፍ አይገረፍም። ክብሩ ይገለጣል። በደመና ታጅቦ በክበበ ትስብእት በመላእክት ታጅቦ ይመጣል። ልበ አምላክ ቅዱስ ዳዊት እንደተናገረ በመዝሙር 49 ቁጥር 2 ላይ እግዚአብሔርሰ ገሃደ ይመጽእ፣ ግልጥ ሆኖ አምላካችን እግዚአብሔር ይመጣል ይላል።
በግልጽ ነው የሚመጣው። አዎ፣ ለምን በግልጽ ሆኖ ሲመጣ ሊፈርድ ነው የሚመጣው። እንደ ትናንትናው ዝም አይልም። የእግዚአብሔር ልጆች፣ በዚህ ጊዜ ታዲያ ግልጽ ሆኖ ሲመጣ እሳት በፊቱ ይነዳል፣ እርሱ በደመና ታጅቦ ይመጣል ይላል የእግዚአብሔር ልጆች። ደመና ካለ ዝናብ አለ። ደመና የተባለች እናታችን ቅድስት ድንግል ማርያም ናት። ቅዱስ ኤፍሬም በረቡዕ ውዳሴ ማርያም ላይ ሲናገር አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም፣ እነሆ አንቺ ታላቅ የዝናብ ውሃ ያለብሽ እውነተኛ ደመና አንቺ ነሽ ይላታል። ዝናብ ኢየሱስ ክርስቶስ ነው። ያን ጊዜ እሳቱ ይነዳል፣ እርሱም ደግሞ ለፍርድ ይመጣል ይላል የእግዚአብሔር ልጆች። ይሄን ጊዜ የአምላካችን የእግዚአብሔር ክብሩ ይገለጣል። አዋጅ ይታወጃል። በዛ በአዋጁ መሰረት እነሆ ጅብ የበላው፣ መኪና አደጋ የሞተ፣ ተቆራርጦ የሞተ፣ የተለያየ ያ ሁሉ አጽም ተገጣጥሞ ለፍርድ ይቆማል። ይሄ የፍርድ ቀን እንዳለ እናስተውል። የእግዚአብሔር ልጆች፣ ዛሬ አንቀላፍተው ያሉ፣ ዛሬ በሥጋ ከኛ ተለዩን የምንላቸው ሁሉ ቤተ ክርስቲያናችን ጊዜያዊ ፍርድ ስለሆነ በጊዜያዊ ፍርድ በሲኦል ያሉትን እንኳ ዕለት ዕለት በሚደረገው ጸሎት፣ በሚፈተተው ቅዱስ ሥጋውና ክቡር ደሙ፣ ዕለት ዕለት በሚደርሰው ሰዓታት፣ በሚደርሰው ጸሎት እነዚያ ነፍሳት ይቅርታን ያገኛሉ። ለዚህ ነው ይሄ ዓለሙ አልገባው። ቤተ ክርስቲያናችን ብዙ ሊቃውንት ያሏት ነው። አባ ጊዮርጊስ ዘጋስጫ ሲናገር ምን ይላል? የመጨረሻውን ፍርድ ሳይሆን ጊዜያዊውን ፍርድ፣ የመጀመሪያውን ፍርድ እሳቱ ከማይጠፋበት ትሉ ከማያንቀላፋበት ይላል። ይሄንን ሌላው ዓለም አያምንም። የእግዚአብሔር ልጆች፣ እሳት ካለ ትል የለም ይላል። እውነት ሊመስለን ይችላል። ግን የቤተ ክርስቲያን ሊቃውንት ጠበብት ናቸውና ይሄን የተናገሩት በጊዜያዊው ፍርድ ላይ እሳቱ የማይጠፋው ትሉ የማያንቀላፋው ማለት ጸጸቱ እንደ እሳት ይበላናል። ምክንያቱም ያ በሉቃስ 16 እንደተነገረው እነዚያ ባለጸጋና ድሃ የነበሩት አልዓዛርና ነዌ ወደ ሰማይ በሄዱ ጊዜ አልዓዛር የተባለው በአብርሃም እቅፍ ውስጥ ሲሆን፣ ይሄኛው ደግሞ በዚያ በእሳት ውስጥ እየተበላ ሳለ እባክህን ጉሮሮዬን ያረጥብልኝ ዘንድ ትንሽ ውሃ ይዞ በእቅፍህ ያለው አልዓዛር ወደ እኔ ይምጣ። በሕይወት ሲኖሩ ያኛው ከውሾቹ የተረፈውን ይበላ ነበረ። በነገራችን ላይ የሞት አቀማመጥ የሆኑ አይደለም፣ ትርጓሜው ይበዛል። ምሳሌ እንዲሆን የተነገረ ነው። ስለዚህ በዚያ ይሄንን ያደርግልን ሲሉ አብርሃም የተናገረው አንድ ቃል አለ። በእኛና በአንተ መካከል ትልቅ ገደል አለ። ስለዚህ አንተም ወደ እኛ አትመጣም፣ እኛም ወደ አንተ ልንመጣ አንችልም ብሏል። የእግዚአብሔር ልጆች አስተውሉ። ታዲያ ምንድን ነው ያለው ያ ሰው? እንግዲያውስ እኔ ወደ እሳቱ ከመጣው ጸጸት ገሎኛል። አሁን ብጸጸት ግን መዳን አልቻልኩም። አምኜ በምድር የሰራሁት በጎ ስራ ቢሆን ግን እነሆ እግዚአብሔር በቅዳሴው በሰዓታቱ በፍታቱ ተለምኖ እግዚአብሔር ይቅር ይለኝ ነበር። ግን ወንድሞቼ ወደ እኔ ወዳለሁበት እንዳይመጡ ሄጄ ለወንድሞቼ ልንገር፣ ወይ ደግሞ በእቅፍ ያለው አልዓዛር ሄዶ ያስተምራቸዋል። እንዴ በር አንዝጋ የእግዚአብሔር ልጆች። ስለዚህ ሙታን ይነሳሉ። ሙታን የተባሉት ሁለተኛ በመቃብር ያሉ ሙታን ናቸው። ያን ጊዜ ለፍርድ ሲመጣ ጌታ እንዲህ ነው የሚለው በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 6 ላይ፣ እነሆ ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ እግዚአብሔር ራሱ ይመጣል። ታዲያ እርሱ ሲመጣ ከሰማይ ይወርድና በክርስቶስም የሞቱ ሁሉ አስቀድመው ይነሳሉ ይላል። በክርስቶስ የሞቱ አስቀድመው ምን ይላሉ? ይነሳሉ። ያኔ ፍርድ ይቀበላሉ። ለዚህ ነው ራዕየ ዮሐንስ ምዕራፍ 17 ቁጥር 14 ላይ ሲነግረን ባለ ራእዩ ጌታ የነገሥታት ንጉሥ ስለሆነ እነሆ እነርሱን ድል ይነሳል፣ ከእርሱም ጋር ያሉ የተጠሩና የተመረጡ የታመኑ ደግሞ ድል ይነሳሉ ይላል። ያን ጊዜ ድል እንድንነሳ፣ አዎ፣ ለፍርድ ሲመጣ አምላካችን እግዚአብሔር በዚህ በማርቆስ ወንጌል ምዕራፍ 5 ቁጥር 25 ላይ የምናገኛት 12 ዓመት ሙሉ ደም ይፈሳት የነበረችዋ ሴት የጌታዬን የልብሱን ጫፍ ብነካው እድናለሁ ብላ አመነች ይላል። እምነቷ ይገርማል። የእግዚአብሔር ልጆች፣ ምኑን ብነካው እድናለሁ? የልብሱን ጫፍ ብነካው እድናለሁ ብላ አመነች ይላል። ማመን ትልቅ ነገር ነው ማለት ነው። ስናምን በጸበሉ እንድናለን። ስናምን በእምነቱ እንድናለን። ስናምን በደጁ ቆመን እግዚአብሔር ይፈውሰናል። የእግዚአብሔር ልጆች፣ ጥርጥር ምንም ቢሆን አያድንም። የሚያድነው እምነት ነው። በእምነት ተራራ ተንዷል። በእምነት መካኒቱ ወላድ ሆናለች። በእምነት ያልሆነ ነገር የለም። ዘመዶቼ፣ በእምነት እግዚአብሔርን ደጅ ጥኑ፣ መድኃኔዓለምን ደጅ ጥኑ። ዛሬ እሰራለሁ አላተረፍኩም፣ እነግዳለሁ ውጤታማ አልሆንኩም፣ እማራለሁ ትምህርቴን ዳር ማድረስ አልቻልኩም፣ የኔ ህይወት እንደ ከባድ ድንጋይ ሆኖብኛል፣ ሌሊቱን ሙሉ በበሽታ ሾተል ስወጋ ነው ማድረው ብላችሁ የምታጉረመርሙ ካላችሁ በእግዚአብሔር ላይ አታጉረምርሙ። ፍጹም እምነት ይኖራችሁ፣ መድኃኔዓለም ይፈውሰናል። አሜን በሉ። እግዚአብሔር ይፈውሳቸው፣ መድኃኔዓለም ይፈውሳቸው። ያቺ ሴት አመነች ነው የሚለው። እነሆ የልብሱን ጫፍ ብነካ እድናለሁ ብላ አመነች። ሄደች፣ ነካችው። ከዚያ በኋላ ምንድን ነው የሆነው? የልብሱን ጫፍ ስትነካ ደሟ መዳኗ በሰውነቷ ምን አላት ይላል? ታወቃት ይላል። መዳናችን እንዲህ ሊታወቀን ይገባል። ቅድስናችን እንዲህ ሊታወቀን ይገባል። ስናስቀድስ መቀደሳችን ሊገባን ያስፈልጋል። መዳኗ በሰውነቷ በሕሊናዋ ታወቃት። የደም ጎርፍ ሆኖ ከማኅፀኗ ሲፈስ የነበረው ደም እነሆ ቀጥ ሲል ታያት። እንግዲህ የእሷን መከራ ለመዘርዘር በጣም ጊዜ ያጥርብናል። የእግዚአብሔር ልጆች፣ ምግብ እንኳ ለመመገብ ስትፈልግ ወደ ጥብርያዶስ ወንዝ ስትሄድ፣ ባለችበትም በሌለችበትም ስትሄድ የደም መስመር ስለምትሰራ በሌለችበትም ባለችበትም ያቺ መታ ነበር ብለው ይረግሟታል። የእግዚአብሔር ልጆች፣ ከእርግማን ሁላችሁንም ይጠብቃችሁ። ከዚህ መከራ ከዚህ ሕይወት ዳነች ይላል። በማ? በእግዚአብሔር በመድኃኔዓለም ተፈወሰች፣ ዳነች። እርሱ ይፈውሳል። የእግዚአብሔር ልጆች፣ እርሱ ይምራል። አንዳንድ ጊዜ ጸበል ቦታ ሄዳችሁ አሁን የሁሉ ወረፋ ይደርሰኛል ብላችሁ ተስፋ አትቁረጡ። የእግዚአብሔር ልጆች፣ አሁን እኔን ከዚህ መካከል ማን ይሰማኛል አትበሉ። ኧረ እርሱ ይሰማል። መጣችና ስግድ አለች። ይገባዋል መድኃኔዓለም። ክብር ለአምላካችን ይሁን። ስግድ አለችና እኔ ነኝ አለች የእግዚአብሔር ልጆች። ለምንድን ነው ዳግም ታዲያ ሁለተኛ እመጣለሁ ብሏል አይደል አምላካችን? ዳግም ይመጣል። ለምንድን ነው የሚመጣው? ለፍርድ። ሲመጣ ያን ጊዜ ማን ነው ቁጭ ብሎ ቃሌን የሰማው? ጉባኤ እንዲህ ቁጭ ብሎ የተማረው ማን ነው ብሎ ይጠይቃል ማለት ነው። ማን ነው ያስቀደሰው? ማን ነው አስራቱን ያወጣው? ማን ነው በኩራቱን ያወጣው ብሎ ይጠይቃል ማለት ነው የእግዚአብሔር ልጆች። ያን ጊዜ እነሆ ጤና ይመለሳል ብሎ በእምነት እግዚአብሔር ደጅ መጥቶ በእምነቱ የተማመነ ማን ነው ብሎ ይጠይቃል ማለት ነው። ያን ጊዜ እኔ ነኝ ብለን በፊቱ እንድንቆም መድኃኔዓለም ይርዳል። ይሄ የፍርድ ቀን አለ። የእግዚአብሔር ልጆች፣ ድልዋኒክሙ ንበሩ፣ ተዘጋጅታችሁ ኑሩ። ሞትሰ ይመጽእ ከመ ሰራቂ፣ ሞት እንደ ሌባ ድንገት ይመጣባቸዋል ይላል። ስለዚህ ሞት እንደ ሌባ ይመጣል። ሌባ በሌሊቱ በስንተኛው ክፍል እንደሚመጣ አታውቁ። ብታውቁ ኑሮ ጸንታችሁ ትጠብቁ ነበር፣ ቤታችሁንም አታስበረብሩም ነበር። ግን ስለዚህ እንደ ሞት ነው ሞት። ከኛ መካከል የነበሩ፣ ትናንትና ከኛ ጋር የነበሩ፣ ዛሬ ላይ ትዝታ ሆነው አፈሩ ይቅለልላቸው የምንላቸው እኮ ትናንት ከኛ ጋር የነበሩ ናቸው። ስለዚህ እግዚአብሔር ጥሪው እንዲህ ነው። ከኛ መካከል ነገ ማንን እንደሚወስድ አናይ። ሞት በጀርባችን ይዘን እንዞራለን። ነገር ግን ተዘጋጅተን ከኖርን ሐዋርያት እንደተናገሩት ብንሞትም ብንኖርም እኛ የክርስቶስ ነን። እመኒ ሞትነ ወእመኒ ሐየውነ ለክርስቶስ ንሕነ። እኛ ብንሞትም ብንኖርም እኛ የማን ነን አለ? የመድኃኔዓለም ነን፣ የእግዚአብሔር ነን፣ የክርስቶስ ነን። ይህን ዓለም የክርስቶስ ካደረገው ያኛውንም ዓለም የክርስቶስና ለምን ትንሣኤና ሕይወት እርሱ ነው። አዎ፣ ሁለተኛ እመጣለሁ ወስዳችኋለሁ። እሱ ከመምጣቱ በፊት ሙታን ይነሳሉ። ሶስተኛው የሕይወት መጽሐፍ ይገለጣል። የምን መጽሐፍ? የሕይወት መጽሐፍ። ራዕየ ዮሐንስ ምዕራፍ 19 ቁጥር 20 ላይ አውሬውም ተያዘ፣ በእርሱም ፊት ተአምራትን እያደረገ የአውሬውንም ምልክት የተቀበሉ 666 የተባለው ለምስሉም የሰገዱትን የሐሰተኛውን ነቢይ ከእርሱም ጋር ተያዘ። ሁለቱም በሕይወት ሳሉ በዲን ወደሚያቃጥለው ወደ እሳት ባህር ተጣሉ ይላል። ከዚህ መድኃኔዓለም ይሰውር። አዎ፣ ወደ እሳት ባህር መጣል አለ። እሳት የለም ለሚሉ እሳቱ ይሄ ነው። ከክርስቶስ ከፍቅሩ መለየት እሳት ነው የእግዚአብሔር ልጆች። ከድንግል ማርያም ፍቅር መለየት እሳት ነው የእግዚአብሔር ልጆች። አዎ፣ እግዚአብሔር አባታችን ነው። እግዚአብሔር እናታችን ነው። አዎ፣ ለዚህ ነው አንተ አቡነ ወአንተ እምነ ይላል ቅዱስ ያሬድ። አባታችን ነህ አንተ ደግሞ እናታችን ነህ ይላል። ድንግል ማርያም እናታችን ናት። ስለዚህ ከፍቅሩ መለየት እሳት ነው። ስለዚህ ያን ጊዜ እንዳናፈር የሕይወት መጽሐፍ ሲገለጥ ያኔ የሕይወት መጽሐፍ ይገለጣልና በዚያን ጊዜ የእግዚአብሔር ልጆች እናንተ መዝገባችሁ በሰማይ አከማቹ፣ አዘጋጁ። ዝግቡ መዝገበ ዘበሰማያት፣ በሰማይ መዝገብን አዘጋጁ፣ ብል ነቀዝ የማይበላው ያም ደግሞ በጎ ስራ ነው። በምድር እያለን የተራበ ስናበላ፣ የተጣላ ስናስታርቅ፣ በጎ ስራ ስንሰራ ዋጋው ከሰማይ ነው። እግዚአብሔር ለምን የምድሩ እናያለን? አንተ ብሎ ሽማግሌ ይሉኛል ብለን፣ አንቺ ብሎ ሽማግሌ ይሉናል ብለን ለምን የምድሩ እናያለን? በሰማይ መዝገብን አዘጋጁ። ወደ ሕይወት የሚወስደው ጠባቡ መንገድ መግቢያው በር ይሄ ነው። የእግዚአብሔር ልጆች በጠበበው በር ግቡ ተብለናልና በጠበበው በር እንድንገባ መድኃኔዓለም ሁላችንንም ይርዳል። አራተኛው ሰማይና ምድር ያልፋል ይላል። ሰማይና ምድር ምን ይላል? ያልፋል። ለእያንዳንዱ የሚዘገይ የሚመስላቸው ይላል ቅዱስ ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ እንዲህ ነው የሚለው፣ እነሆ ለእያንዳንዱ የሚዘገይ የሚመስላቸው ጌታ ግን ስለ ተስፋ ቃሉ አይዘገይም ይላል። ስለ ተስፋ ቃሉ ምን አይልም? አይዘገይም። እመጣለሁ ብሏል። ተስፋው ይሄ ነው፣ ግን አይዘገይም። ለአንዳንዶች ግን የዘገየ የሚመስላቸዋል። ነገር ግን ለምንድን ነው ስንል ሁሉም ወደ ንስሐ እንዲደርሱ፣ ወደ ምን እንዲደርሱ? ወደ ንስሐ፣ ወደ ይቅርታ። አዎ፣ በቃኝ፣ የዓለም ነገር መጨረሻው ሞት ነው፣ መጨረሻው እሳት ነው፣ በቃኝ ከዚህ በኋላ ብለው ወደ ንስሐ እንዲመለሱ ወዶ ስለ እናንተ ይታገሳል፣ ስለ እኛ ይታገሳል። የእግዚአብሔር ልጆች አንዳንድ ጊዜ ኃጢአት ሰርተን ምንም አልሆንኩም እኮ ብለን እግዚአብሔር ኃጢአታችንን የወደደልን የሚመስለን ሰዎች አሉ። እከሊት ምን ሆነች? እከሌ ምን ሆነ? አዎ፣ በእግዚአብሔር ላይ አንደበቷን የምትከፍት እከሌ ምን ሆነች? እከሌ ምን ሆነ እንላለን። ሞኝነት ነው የእግዚአብሔር ልጆች። ስለዚህ እግዚአብሔር ለእያንዳንዳችን ስለ ተስፋ ቃሉ አይዘገይም፣ ግን ንስሐ እንድንገባ ስለኛ ወዶ ይታገሳል። ስለዚህ የእግዚአብሔር ልጆች ሰማይና ምድር ስለሚያልፍ ተዘጋጅተን እንድንኖር ንስሐ እንድንገባ ማን ይርዳል? እግዚአብሔር ይርዳል። ለዚህ ነው ወንጌላዊ ዮሐንስ በመልእክቱ በአንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 17 ላይ ዓለሙ ምኞቱም ሁሉ ያልፋሉ፣ የእግዚአብሔርን ፍቃድ የሚያደርጉ ብቻ ለዘላለም ይኖራሉ ይላል። ክብርና ምስጋና ለአምላካችን። ለዘላለም ይኖራሉ። የማንን ፍቃድ የሚያደርጉ? የእግዚአብሔርን ፍቃድ። የእግዚአብሔር ፍቃድ ምንድን ነው? የእግዚአብሔር ልጆች፣ የእግዚአብሔር ፍቃድ ሕጉንና ትእዛዙን መፈጸም ነው አይደል? የትኛውን ትእዛዝ? 10 ትእዛዝ ነግሮናል። እስቲ ከ10ሩ የትኛውን ነው የምትጠብቁት? ሁሉንም ሕግ ጠብቃችኋል? አትግደል አልገደላችሁም። አትስረቅ አልሰረቃችሁም። ምንድን ነው የምንሰርቀው? አስራቱን በኩራቱን። ምንድን ነው የምንሰርቀው? እነዚህን ትእዛዛት ፈጽመናል ወይ? የእግዚአብሔር ልጆች፣ ሰውየው ሕጉን ሁሉ ፈጽሜያለሁ ብሎ የሚያስብ ሰው ነው። ግን ሰውየው ሱስ ሆኖበታል ሌብነት። ምን ሌባ ነው ሰውየው። እና በመንገድ ላይ ሲሄድ መጽሐፍ ቅዱስ ወድቆ ያገኛል። እና ያን የወደቀውን መጽሐፍ ቅዱስ ብድግ አድርጎ ለማንበብ እንዲከፈት አድርጎ ውስጡ ምን አለ ብሎ ሲያይ እንደ አጋጣሚ ኦሪት ዘጸአት ምዕራፍ 15 ምዕራፍ 20 ቁጥር 15 ላይ አይኑ ያርፋል። እዚህ ላይ የተጻፈው ቃል ደግሞ አትስረቅ ይላል። ምን አትበል? ከአስርቱ ትእዛዛት አንዱ ነው አይደል? አትስረቅ ይላል። ከዛ ሰውየው ምንድን ነው ብያቸዋለሁ? አቤት ሌባ ነው ሰውየው። ከዛ ሲያየው አትስረቅ ይላል።
ደንግጦ ያንን መጽሐፍ ቅዱስ ጥሎት ሄደ። ጓደኞቹን አግኝቶ መጽሐፍ ቅዱስ አግኝቼ ወድቆ ብሎ ይነግራቸዋል። እና እነሱ ምን አሉት? እንዴ የታል ታዲያ ካገኘኸው አታነበውም እንዴ ሲሉት ምን አለን የተባለ እሱ ራሱ አነበበኝ አለ። ሰውየው ምን ስለነበረ ነው? ሌባ ስለነበር። በቃሉ ውስጥ ሁሉ ነገር ተጽፏል የእግዚአብሔር ልጅ። ስለዚህ ሕጉን ብትወዱኝስ ምኔን ጠብቁ ነው ያለው ጌታ። ምኔን? ትእዛዜን ጠብቁ። ታዲያ የትኛውን ትእዛዝ ነው የጠበቅነው? አንዱ ሰው ሁሉን ትእዛዝ ጠብቄያለሁ አለ። እሺ አልሰረክም? አልሰረኩም። አልገደልክም? አልገደልኩም። ግን እንደው ጠላት አለ? የሰው ጠላት አለ? አለኝ። እና እንደው ጨለማ ብቻውን ብታገኘው ዝም ትለዋለህ እንዴ? እሱማ እንዲህ አይነት አጥቼ እንጂ እንደዛ አይነት ቦታ ባገኘውማ ዝም አልለውም አለ። ይሄ ሰው ገሏል አልገደለም? የእግዚአብሔር ልጆች ብትወዱኝ ትእዛዜን ጠብቁ ብሏል። ስለዚህ ሁሉን እናትና አባታችንን ልናከብር ከሰው ጋር ሰውና ሰው የሚገናኙበት ሕግ አለ። እኛና እግዚአብሔር የምንገናኝበት ሕግ አለ። አትስረቅ፣ አትግደል፣ አታመንዝር፣ አዎ በሐሰት አትመስክር፣ ጣዖትን አታምልክ። እነዚህን ሁሉ ነገሮች ፈጽመን ትእዛዙን ሁሉ ፈጽመን ለፍርድ ሲመጣ ጌታ እግዚአብሔር እኔ ነኝ ብለን እንድንቆም ማን ይርዳል? መድኃኔዓለም ሁላችንንም ይርዳል። አምስተኛውና የመጨረሻው ዋጋን ይከፍላል። ምን ይላል? ማን ነው እሱ? እግዚአብሔር መድኃኔዓለም። የእግዚአብሔር ልጆች እግዚአብሔር የሚለው እግዚ የሚለው እግዚአብሔር እግዚ አንድ ቃል ነው። አብ እና ሄር ነው አይደለ? እግዚ የሚለው እግዚአብሔር ወልድ ኢየሱስ ክርስቶስ ወይ መድኃኔዓለም ነው። አብ ማለት እግዚአብሔር አብ ነው። እግዚአብሔር ሄር የምንለው ደግሞ መንፈስ ቅዱስን ነው። የእግዚአብሔር ልጆች ለዚህ ነው በቅዳሴ ማርያም ሊቁ ምን አለ? አብርሃም ከይስሐቅ እንደሚበልጥ አይደለም፣ መለኮት ግን እንዲህ አይደለም አለ። ይህን ያላል ይህን ይመስላል ሊባል የማይቻለው ነውና እግዚአብሔር ነው። በስጋ ማርያም የተገለጠው እኛን ያዳነው ከሶስቱ አካላት አንዱ አካል እግዚአብሔር ወልድ ነው። ስለዚህ እርሱ ዋጋ ሊከፍል ይመጣል ይላል። ምን ሊከፍል ይመጣል? ዋጋ ሊከፍል ይመጣል። ስለዚህ የዛን ጊዜ እንዳናፍር መድኃኔዓለም ለእያንዳንዳችን ዋጋችንን የሚከፍልበት የፍርድ ቀን ስላለ ተዘጋጅተን እንኖር ነው መልእክቱ። በዚህ በራዕየ ዮሐንስ ምዕራፍ 22 ቁጥር 12 ላይ በቶሎ እመጣለሁ ይላል። ዘግይቼ አለ እ በቶሎ ምን እላለሁ? እመጣለሁ። የትምህርታችን ርዕስ ምንድን ነው? ሁለተኛ ምን እላለሁ? እመጣለሁ፣ እወስዳችሁም አለሁ። የሚወስደው ምን አይነት የሆኑትን ነው? ምን የሰሩትን ነው? ከእግዚአብሔር ጋር በዚህ ዓለም ላይ የዚህን ዓለም ጣዕም ንቀው ስለ እግዚአብሔር መንግሥት ሲሉ መራራ ሞትን የታገሱትን። አዎ ሰማዕታት የዚህን ዓለም ጣዕም ንቀዋል። ስለ እግዚአብሔር መራራ ሞትን፣ ስለ መንግሥተ ሰማያት መራራ ሞትን ተቀብለዋል። ስለዚህ እኛም በመከራ ውስጥ ሆነን ከእግዚአብሔር ጋር እንድንኖር መድኃኔዓለም ይርዳል። እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው እከፍለው ዘንድ ዋጋዬ ከኔ ጋር ናት አለ። ዋጋዬ ለእያንዳንዳችን እንደ ስራችን የሚከፍልበት ሰዓትና ጊዜ ይመጣል። የእግዚአብሔር ልጆች በዚያን ጊዜ እንዳናፍር ተዘጋጅተን እንኖር። ሁለተኛ እመጣለሁ ብሎናል። ሁለተኛ ሲመጣ በንስሐ ሕይወት ተመላልሰን የአባቴ ብሩካን የሚለውን የሕይወት ቃል እንድንሰማ መድኃኔዓለም ሁላችንንም ይርዳል። ስለዚህ አባታዊ ምክር ሰጥቶናል። እርሱ ሲመጣ እኛ ምን ሆነን ስንጠብቀው ነው የአባቴ ብሩካን የሚለን? ኑ ዓለም ሳይፈጠር የተዘጋጀላችሁን መንግሥት ውረሱ የሚለን ምን ካደረግን ነው? በጣም አጭር ነጥቦችን አይተን ትምህርታችንን እንቋጫለን። የመጀመሪያው መጠንቀቅ ነው። ምን ማለት መጠንቀቅ? ማንም እንዳያስታችሁ ተጠንቀቁ። ብዙዎች በስሜ ይመጣሉና ስሜን እየጠሩ አዎ ብዙዎችን ያስታሉ። አምላካችን እንዳንስት ሁላችንን የሚጠብቀን። ብዙዎችን ያስታሉ፣ ስሜን እየጠሩ እኛ ጋ ነው እውነት ያለው እኛ ጋ ነው እያሉ ማህተባችንን ሊያስበጥሱን ሀብተ ወልድ ክርስትና ስማችን እግዚአብሔር የተቀበልነውን ከመድኃኔዓለም ከቤተ ክርስቲያን የመጀመሪያው የተቀበልነውን ሽልማት ሀብተ ወልድ ስመ ክርስትናችንን ሊያስጥሉን ብዙዎች በስሜ ምን ይላሉ አለ ይመጣሉ፣ ብዙዎችንም ያስታሉ። ዛሬ ከተዋህዶ አደባባይ ብዙዎችን ወስደዋል በተለያየ ነገር እያሳቱ። ስለዚህ መጠንቀቅ ያስፈልጋል። ተጠንቀቁ አለ እግዚአብሔር አምላካችን። በስሜ ምን ስለሚሉ ይመጣሉና። እንደው ከዛሬ 3-4 ዓመት በፊት አንድ ሰው እኔ ኢየሱስ ነኝ ብሎ መጣ በዓለም ላይ። እኔ ማን ነኝ ብሎ? እግዚአብሔር ይቅር ይበል። በእውነት አስተውሎ የእግዚአብሔር ልጆች። ታዲያ ጋዜጠኞች ተሰብስበው ኢየሱስ መጥቷል፣ ዓለምን ሊያሳልፍ ነው እያሉ በጣም ከበባ በዛና ጋዜጠኞች አንተ ኢየሱስ ነህ? አዎ። እስቲ የተወጋው ጎን የተቸነከረው ችንካር የት አለ ሲባል በቅርቡ ኮሎምቢያ ውስጥ ቀዶ ጥገና አድርጌያለሁ አለ። ቀዶ ጥገና የሚያደርግ ኢየሱስ። አዎ፣ ራሱን የማያክም ሐኪም፣ እንዲህ አይነት ኢየሱስ እዚህ ቤት የለም። አንድ እናት ጠዋት ማለዳ ተነስተው ልደታ ቤተ ክርስቲያን ተሳልሞ ሲሄዱ ሱፍ የለበሰ ሻንጣ የያዘ አንድ ወጣት ያገኛቸዋል። እናቴ ስለ ኢየሱስ ልንገሮት አላቸው። ስለማን ልንገሮት? ስለ ኢየሱስ ልንገሮት አላቸው። አይ አውቃለሁ አትንገረኝ አሉት። እንዴ እንዴት አውቃለሁ ይላሉ? አውቃለሁ ይባላል እንዴ አላቸው። እኔ ልደትዬ ቆይቼ ነው የምመጣው ይሉታል። ልደትዬ ደግሞ ማናት አለ። እንዴ የኢየሱስ ክርስቶስ እናት ናታ ሲሉ ምን አለ? አይ እሷንማ ከአንቺ ጋር ምን አለኝ ብሏታል አሉት። ከዛ እናት ብልሃተኛ ናቸውና ምን አሉት? እንዲህ አይነት ልጅ እኛ ቤት የለም። እናቱን የሚሳደብ ልጅ እኛ ቤት አለ? እናቱን የሚያንጓጥጥ ልጅ እኛ ቤት አለ? የእኛ መድኃኔዓለም ይሄ አይደለም። የፍቅር አባት ነው። የትህትና አባት ነው አምላካችን እግዚአብሔር። አንቺ ሴት ከአንቺ ጋር ምን አለ ባለ ሰዓት ሄደው ለክርስቲያናዊ ታዛዥነት ዋና መሰረት ሰባኪ ድንግል ማርያም ናት። ሄዳ የሚላችሁን ሁሉ ምን በሉ አድርጉ። ስለዚህ እንጠንቀቅ የእግዚአብሔር ልጆች፣ ጸንቶ መጠበቅ መጠንቀቅ ያስፈልጋል። ሁለተኛው መጽናት ነው። እስከ መጨረሻው የሚጸና ምን ይላል? እርሱ ይድናል ተብሏል። በያዕቆብ 1:12 ላይ በፈተና የሚጸና ሰው የተባረከ ነው፣ ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ ይሰጣቸዋል፣ የሕይወትንም አክሊል ይቀበላሉ ይላል። ስለዚህ መጽናት ያስፈልጋል። ሶስተኛው ማስተዋል ያስፈልጋል። ምን ማለት ማስተዋል? የነቢዩ የኢሳይያስ የነቢዩ የዳንኤል ትንቢት በተቀደሰ ተራራ ላይ በተቀደሰ ስፍራ ላይ እነሆ የጥፋት እርኩሰት ቆሞ ስታዩ አንባቢ ያስተውል ተብሏል። የተቀደሰ ስፍራ የተባለች ቅድስት ቤተ ክርስቲያናችን ናት። የጥፋት እርኩሰት ሲደረግ እነሆ በተራራ እንዲሸሹ በሞዓብ ያሉ ወደ ተራራ እንዲሸሹ ተነግሯል። ሞዓብ የተባለው የምንኖርበት ዓለም ነው። ተራራ የተባለች ቤተ ክርስቲያን ናት። ተራራ የተባለች ድንግል ማርያም ናት። ወደ ቤተ ክርስቲያን እንሽሽ የእግዚአብሔር ልጆች፣ ማምለጫው እርሱ ነው። የማምለጫ አለታችን መተማመኛ አንባችን እርሱ መድኃኔዓለም ኢየሱስ ክርስቶስ ነው። ለስም አጠራሩ ክብር ምስጋና ይሁን። ማስተዋል ነው የእግዚአብሔር ልጆች። አራተኛው መዘጋጀት ነው። ተዘጋጅታችሁ ምን በሉ ነው ያለው ጌታ? ተዘጋጅታችሁ ኑሩ። በዚህ በኤፌሶን ምዕራፍ 6 ቁጥር 14 ላይ ቅዱስ ጳውሎስ እንግዲህ ተዘጋጅታችሁ ኑሩ፣ እንግዲህ ወገባችሁ የታጠቀ በእውነት የጽድቅንም ጥሩር ለብሳችሁ የሰላምን ወንጌል ተጫምታችሁ እግሮቻችሁን የወንጌልን ጫማ ተጫምታችሁ ጸንታችሁ ምን በሉ አለ፣ ቁሙ አለ። ጸንተን እንቁም የእግዚአብሔር ልጆች። ይሄ ሁሉ ዋጋ የከፈለልን መድኃኔዓለም ስለኛ ሲል ነው። ስለማን ሲል ነው? ስለኛ ሲል ነው። የእግዚአብሔር ልጆች ይህንን ሁሉ ዋጋ የከፈለልን በሞቱ የወደድን ዘመኑ እያለቀ ነው፣ ሁለተኛ እመጣለሁ ብሏል። ይሄንን ለማስፈራራት አይደለም። ቅዱሳን መጻሕፍት እንደሚናገሩት ነው። ምልክቶቹ እየተፈጸሙ ነው። በዚህ ጊዜ አስተማማኝ ዋስትናችን መድኃኔዓለም ብቻ ነው። ለስም አጠራሩ ክብር ምስጋና ይሁን። እሱን ብቻ ተስፋ አድርገን የእግዚአብሔር ልጆች የድንግል ማርያም ልጅ ኢየሱስ ክርስቶስ አስተማማኝ መኖሪያችን አስተማማኝ በአባቴ ቤት ብዙ መኖሪያ አለ ብሎ የነገረ እስመ ቤተ አቡዬ ብዙኅ ማኅደር ወምዕራፈ ቦቱ እነሆ ካዕበ እመጽእ ወእነሣእክሙ ዳግመኛ እመጣለሁ በአባቴ ቤት ደግሞ ብዙ መኖሪያ አለና እወስዳቸዋለሁ አለ። የእግዚአብሔር ልጆች መድኃኔዓለም ይህንን ሁሉ ዋጋ የከፈለው ለምን ይመስላችኋል? ፍቅሩ አባትነቱ ዘላለማዊ ስለሆነ ስለ ሰው መዳን ስለሚጨንቀው ነው። እነሆ ይህንን ሲተረጉም ይህን ሲናገር ሐዋርያው ቅዱስ ጳውሎስ በዕብራውያን 12 ቁጥር 1 ላይ ስንመለከት ምንድን ነው የሚለው? በፊቱ ስላለው ደስታ ነው ይህንን ሁሉ መከራ የታገሰ። በፊቱ ምን ስላለው? በፊቱ ስላለው ደስታ።
ደስታው እኛ እንድንፈወስ ነው። የእግዚአብሔር ልጆች፣ የእርኩሳንን ምራቅ መቀበል የኛ የኔና የእናንተ ነበረ። እነሆ በጥፊ መመታት የኛ ነበረ። እርሱ ግን ይሄንን ሁሉ ዋጋ ከፈለ። የእግዚአብሔር ልጆች፣ በሮማውያን ጅራፍ 40 የተገረፈ ሞት ያሰጋዋል። የእግዚአብሔር ልጆች፣ የኔና የእናንተ አባት መድኃኔ ዓለም ግን 6666 ጊዜ ተገረፈ። ስጋው አልቆ ተነጭቶ በምድር ላይ ወደቀ። እነሆ እንደ በረዶ ነጭ ሆኖ አጥንቱ ይቆጠር ጀመረ። ይሄንን ሁሉ ዋጋ የከፈለው በፊቱ ስላለው ደስታ ነው ይላል። የእግዚአብሔር ልጆች አስተውሉ። አቤት የመድኃኔ ዓለም ውለታ፣ አቤት የድንግል ልጅ አማኑኤል ቸርነቱ ተነግሮ አያልቅምና የእግዚአብሔር ልጆች ውለታውን አስበን ዳግመኛ እመጣለሁ እወስዳችሁም አለሁ ብሎናልና ዳግመኛ ሲመጣ እንዳናፈር በንስሐ ሕይወት ተመላልሰን ወደ አባቶቻችን ወደ ካህናት ቀርበን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን በልተን ጠጥተን ሕይወትን እንድናገኝ መድኃኔ ዓለም ኢየሱስ ክርስቶስ ሁላችንንም ይርዳል። ያስተማረን የመከረን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆይ።
ያስተማረን የመከረን የአባቶቻችን አምላክ የእኛም አምላክ ቅዱስ እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። ትምህርቱን በሚገባ ላስተማሩን መምህራችን ለመጋቤ ሃይማኖት ዮናስ ተክለመድኅን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ድምጻቸው አይሰማም። ቃለ ሕይወትን ያሰማልን። ቃለ ሕይወትን ያሰማልን። ቃለ ሕይወትን ያሰማልን። የአገልግሎት ዘመናቸውን ሰፊ ወራት ዕድሜውን፣ ጸጋውን፣ ክብሩን ያድልልን። ከዚህ የበለጠ ቅድስት ቤተ ክርስቲያንን የሚያገለግሉበትን ጸጋና ሀብቱን እግዚአብሔር አምላክ ያድልልን። የምዕራፈ ጻድቃን መካኒሳ አቡነ ገብረ መንፈስ ቅዱስ የስብከተ ወንጌል ክፍል ኃላፊ ናቸው። ሌላም ጊዜ እንዲሁ ስንጠራቸው እየመጡ ያገለግሉናል። በድጋሚ እግዚአብሔር አምላክ ቃለ ሕይወትን ያሰማልን በሉላቸው። አልተሰማኝም። እኛም በሰማነው ቃል 30፣ 60፣ 100 ያማረ ፍሬ እንድናፈራ ቅዱስ አምላካችን እግዚአብሔር ያግዘን። ከዚህ በመቀጠል ወደ ዝማሬ ነው የምንሄደው። ከዝማሬው በኋላ አንድ የምስራች እነግራችኋለሁ። የምስራች ሲባል ምንድን ነው ይባላል? ምስር ልብላ? ምስር ጥሩ ነው። እሺ፣ ምስር እበላለሁ። በኋላ ላይ እነግራችኋለሁ። ከዝማሬው በኋላ የምስራች አለኝ። ከዚህ ቀደም የምስራች አለኝ ብያችሁ ነበር አይደል? ያንን የምስራች ዛሬ እነግራችኋለሁ። ከዝማሬው በኋላ ምስራቹን እንሰማለን። በጣም የምንወደው የምናከብረው ወንድማችን ሊቀ ዲያቆናት ነቢዩ ሳሙኤል የፈረንሳይ ኢየሱስ ቤተ ክርስቲያን የስብከተ ወንጌል ኃላፊ ናቸው። በዝማሬውም በስብከተ ወንጌሉም የሚያገለግሉ ወንድማችን ናቸው። እግዚአብሔርን በዝማሬ ያመሰግኑልናል። ወደ ሊቀ ዲያቆን ነቢዩ።
በድጋሚ እንደምን ቆያችሁ? ድምጻችሁ አይሰማም። እንደምን ቆያችሁ? አሜን። የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ፍቅርህን አስቤ አነባለሁ በሉ እስኪ። ፍቅርህን አስቤ አነባለሁ፣ ሕማምህን አይቼ አለቅሳለሁ። በመስቀል ላይ ደምህን እያዘራ በሕማም ሰራኸኝ በመከራ። ፍቅርህን አስቤ አነባለሁ፣ በመከራ። ዓይንን የሠራኸው በምራቅ፣ መልካሙን ባደረክ ተተፋብህ። በሁሉ ላይ ዳኛ ፈራጅ አባት፣ በአደባባይ ዋለ ተፈርዶበት። ፍቅርህን አስቤ አነባለሁ። ሕማምህን አይቼ አለቅሳለሁ። በመስቀል ላይ ደም እያዘራ በሕማም ሰራኸኝ በመከራ። በመስቀል ላይ ደም፣ በመስቀል ላይ ደም እያዘራ በሕማም ሰራኸኝ በመከራ። ጸጋ ለኪሩቤል ያለበሰ ርኅሩኅ አፍቃሪው ተከሰሰ። በሁሉ ላይ ዳኛ ፈራጅ አባት፣ በአደባባይ ዋለ ተፈርዶበት። ፍቅርህን አስቤ አነባለሁ። ሕማምህን አይቼ አለቅሳለሁ። በመስቀል ላይ ደም እያዘራ በሕማም ሰራኸኝ በመከራ። በመስቀል ላይ ደም፣ በመስቀል ላይ ደም እያዘራ በሕማም ሰራኸኝ በመከራ። በሚሸልቱት ፊት ላይናገር፣ በጉ ታስሯልና በሰው ፍቅር፣ የእሾህ አክሊል አድርጎ በራሱ ላይ ልቤን ይሰብረዋል የሱ ስቃይ። ፍቅርህን አስቤ አነባለሁ። ሕማምህን አይቼ አለቅሳለሁ። በመስቀል ላይ ደም እያዘራ በሕማም ሰራኸኝ በመከራ። በመስቀል ላይ፣ በመስቀል ላይ ደም እያዘራ በሕማም ሰራኸኝ በመከራ። በገዢዎች ግቢ በዚያ ቦታ የደም ላብ አላበ የኔ ጌታ፣ ስቃይ ሊያስገባኝ ከፍቅር አገር ጎልጎታ አየሁ ከመቃብር። ፍቅርህን ያዘራ በሕማም ሰራኸኝ በመከራ። እመ አምላክ፣ እመ አምላክ፣ አስቢ በሰርክ አምላክ፣ እመ አምላክ፣ እመ አምላክ፣ አስቢ በሰርክ። ሐዘኔ ጭንቀቴ በጣም በዛብኝ፣ ከልጅሽ አማልጂኝ አንቺ አስታርቂኝ። ከመንበሩ ቆመሽ ንገሪው ለልጅሽ እናቱ ነሽና እሷ ያሳፍርሽ። አምላክ፣ እመ አምላክ፣ እመ አምላክ፣ አስቢ በሰርክ አምላክ፣ እመ አምላክ፣ እመ አምላክ፣ አስቢ በሰርክ። እኔ ኃጢአተኛው በደሌን አውቃለሁ፣ ምርኩዜ ነሽና እከተልሻለሁ። መንገዱ ጠፍቶብኝ የጽድቁ ጎዳና መብራቱን አብሪልኝ እመጣለሁና። እመ አምላክ፣ እመ አምላክ፣ አስቢ በሰርክ አምላክ፣ እመ አምላክ፣ እመ አምላክ፣ አስቢ በሰርክ። መመገብ ይቅርብኝ አልራብምና፣ ስምሽን ስጠራ እጠግባለሁና። አበው ሊቃውንቱ ስምሽን ይጠራሉ፣ እመ አምላክ እያሉ ባንቺ ይመካሉ። አምላክ፣ እመ አምላክ፣ እመ አምላክ፣ አስቢ በሰርክ አምላክ፣ እመ አምላክ። ድምፃቸው አይሰማም። እመ አምላክ፣